የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ኢንቨስትመንት ሆልዲንግና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት በዛሬው ዕለት መፈረሙን ይፋ አድርገዋል። ስምምነቱን አስመልክተው ማብራሪያ የሰጡት ጠቅላይ ሚኒስትሩ ስምምነቱ ለኢትዮጵያውያንና ለኢትዮጵያ አርሶ አደሮች ትልቅ የምስራች መሆኑን ጠቁመው ፋብሪካው የ2.5 ቢሊዮን ዶላር ኢንቨስትመንት መሆኑን ገልጸዋል። በተጨማሪም ፋብሪካው በዓመት 3 ሚሊዮን ቶን የሚያመርትና በ40 ወራት ውስጥ የሚጠናቀቅ መሆኑን አስታውቀዋል።
በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። በተለይም የኢትዮጵያ አርሶ አደሮች ይህ ታላቅ የምስራች ስለሆነ እንኳን ደስ ያላችሁ ማለት እፈልጋለሁ። ዛሬ ከዳንጎቴ ግሩፕ ጋር የ2.5 ቢሊየን ዶላር የዩሪያ ፋብሪካ ኢትዮጵያ ውስጥ ለማምረት ከስምምነት ተደርሷል። ይህ ስራ ላለፉት ወራት ረዘም ላለ ጊዜ ስንነጋገርበት ስንወያይበት የቆየ ጉዳይ ነው። አሁን መጨረሻ ላይ የኢትዮጵያ መንግስትና ዳንጎቴ በትብብር በኢትዮጵያ ውስጥ ሁለት line ያለው 3 ሚሊዮን ቶን በአመት የሚያመርት እና ከጋዝ ከምናመርትበት እስከ ፋብሪካው እስከ ጎዴ ድረስ ያለውን ከ100 ኪሎ ሜትር በላይ የ pipeline ዝርጋታ የሚያካትት ስራን የጀመርነው። ይህ ስራ በቅርቡ በጎዴ የሚጀመር ይሆናል። ከተጀመረበት ጊዜ አንስቶ በ40 ወራት ይጠናቀቃል።
ፕሮጀክቱ ስትራቴጂክ ፕሮጀክት በመሆኑ በከፍተኛ ጥንቃቄ ክትትልና ድጋፍ የሚከናወን መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
እንደ ማንኛውም ፕሮጀክት የሚታይ ሳይሆን strategic ፕሮጀክት ስለሆነ በከፍተኛ ጥንቃቄና ትጋት ለመምራት እንዲያስችለን በ Prime Minister Office የተቋቋመ ኮሚቴ አለ። ከመጀመሪያው ዕለት አንስቶ በከፍተኛ ዲስፕሊን እና ቁጥጥር ስራው ተሰርቶ በተባለው ጊዜ ውስጥ ለገበያ እንዲውል ከፍተኛ ጥረት ይደረጋል።
ኢትዮጵያ ሁሉን አካታች የኢኮኖሚ ስርዓት ለመዘርጋት በምታደርገው ጥረት ውስጥ የግብርናው ሴክተር ያለው ሚና ከፍተኛ መሆኑን የጠቆሙት ጠቅላይ ሚኒስትሩ፣ ሆኖም ግን የግብርና ግብዓት ከውጭ የማስገባት እንቅስቃሴ ዘርፉ ላይ ጫና ሲያሳድር እንደቆየ አስታውሰዋል። አሁን የሚገነባው ፋብሪካ ይህንን ጫና በመቀነስ የአርሶ አደሩን የረጅም ጊዜ ጥያቄ ይመልሳልን ብለዋል።
ይህ ስራ ኢትዮጵያ የጀመረችው የብልጽግና ጉዞ ከሚያረጋግጡ አንኳር strategic ኢንቨስትመንቶች መካከል አንደኛው ነው። ኢትዮጵያ ውስጥ ሁሉን አካታች የ economic ስርዓት ለመዘርጋት፣ ብዝሃ ዘርፍ የሆነ የ economic sector ለማነቃቃት የምናደርገው ጥረት ውስጥ የግብርና ሴክተር ያለው ሚና ከፍተኛ ነው። ይህ ሚና ግን ዋናው ግብአቱ ማዳበሪያ ከውጭ ስለሚገባ መግዛቱም ማጓጓዙም ማድረሱም በጣም ከፍተኛ ችግር ስላለበት ማምረት በሚገባ ልክ እንዳናመርት በተወሰነ ደረጃ ጫና ነበረው። ያንን ጫና ለመቅረፍ በሀገር ውስጥ ማምረትና በ local currency መግዛት መቻል የኢትዮጵያን አርሶ አደሮች የረዥም ጊዜ ጥያቄ የሚመልስ ጉዳይ ነው።
ፕሮጀክቱ የኢትዮጵያን ብልጽግና መሰረት ከሚጥሉ ፕሮጀክቶች መካከል እንደ አንዱ እንደሚቆጠርም ገልጸዋል።
የማዳበሪያ ፋብሪካ በጣም mega ፕሮጀክት ነው። ልክ እንደ ሌላ ህዳሴ የሚታይ ነው። ህዳሴን ጨርሰናል። አሁን ማዳበሪያ ፋብሪካውን ጀምረን ስንጨርስ፣ የኢትዮጵያ ኤርፖርት በቅርቡ የሚጀመረውን ጀምረን ስንጨርስ፣ ሌሎች mega ፕሮጀክቶች ይኖሩናል ጊዜው ሲደርስ የሚወጡ። እነዚያን አካተን በሚቀጥሉት 5-6 ዓመታት በተሟላ ሁኔታ እነዚህ 7 8 የሚጠጉ ጉዳዮች strategic investment የሚያስፈልጋቸው የኢትዮጵያን አቅም ካለችበት ከፍ የሚያደርጉ ስራዎች ስናጠናቅቅ ሁሌ እንደምንለውና እንደምንመኘው የኢትዮጵያ ብልጽግና በአስተማማኝ መሰረት ላይ እንዲቀመጥ ያስችላል።
ፋብሪካው በተያዘለት ጊዜ ውስጥ በማጠናቀቅ ለአገልግሎት ክፍት እንደሚደረግም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
ማረጋገጥ የምፈልገው ጉዳይ በተባለው ጊዜ ይህን ፕሮጀክት እንጨርሰዋለን። በከፍተኛ ዲሲፕሊን ነው የምንመራው። እጅግ አስፈላጊ ስራ ስለሆነ በዋል ፈሰስ የሚተው ጉዳይ አይደለም። እንደ ሌሎች ስራዎቻችን ጀምረን የምንጨርሰው፣ ጀምረን አልቀን አሳምረን የምንጨርሰው እና ትሩፋቱንም በጋራ የምናይ ይሆናል።
የማዳበሪያ ማምረቻ ኮምፕሌክሱ በሶማሌ ክልል ጎዲ አካባቢ እንደሚገነባም ተመላክቷል።